ሀገርን ከተረጂነት ማላቀቅ የሚያስችል የቅድመ አደጋ፣ የአደጋ ወቅትና ከአደጋ በኋላ በራስ አቅም ምላሽ መስጠት የሚያስችል አሰራር እየተዘረጋ ነው። ለዚህ ደግሞ ሰብአዊና ቁሳዊ ድጋፍ ለሚያስፈልጋቸው ዜጎችም በዓመት ሁለት ጊዜ በሚካሄድ የዳሰሳ ጥናት ተጋላጭነትን ማስቀረት የሚያስችል የልማታዊ ሴፍቲኔት ድጋፍ ስርዓትም እየቀረበ ይገኛል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አምባሳደር ዶክተር ሽፈራው ተክለማርያም እንደሚናገሩት፣ ረጂ ድርጅቶች የዕለት ደራሽ ድጋፍ መስጠት ሰብአዊ ቢሆንም ድጋፍ የሚሹ ወገኖችን በዘላቂ የልማት ግብ ተሰማርተው ራሳቸውን በሚያቋቁሙበት የስራ መስክ መደገፍ ይጠበቃል። ድሬዳዋና አዲስ አበባ ከተማ አስተዳደርን ጨምሮ ስድስት ክልላዊ የሰብአዊ ድጋፍ ጥያቄዎችን በራሳቸው መሸፈን የሚያስችል አቅም መፈጠራቸውንም አብራርተዋል።
ወደ ስድስት ክልሎችና ሁለት የከተማ አስተዳደሮች አሁን እኛ ድጋፍ አንልክም። ራሳቸውን ችለው የራሳቸውን ችግር በራሳቸው መቅረፍ ጀምረዋል ማለት ነው። ይሄ አሁን ሲዳማ ክልልን ያካትታል፣ ደቡብ ኢትዮጵያ ህዝቦችን ያካትታል፣ ማዕከላዊ ኢትዮጵያን ይጨምራል፣ ደቡብ ምዕራብ ኢትዮጵያ እዛ ውስጥ አለ፣ ድሬዳዋ፣ ሀረሪ፣ አዲስ አበባ። አሁን እርዳታ የሚባል ነገር ከፌዴራል መንግስት አይላክም። ራሳቸውን እየቻሉ ራሳቸውን እያበቁ የሄዱበት ሁኔታ አለ ማለት ነው። ሌሎችም በተለይም እንደ ትግራይ፣ አማራ፣ አፋር ግጭትና ምን የነበረባቸው አካባቢዎች በተወሰነ ደረጃ የሚሄድላቸው ድጋፍ አለ። እነሱም ራሳቸውን ችለው ለመንቀሳቀስ ሌት ተቀን ጥረት እያደረጉ ነው።
በመጠለያ ጣቢያ ለሚገኙ ዜጎች ሰብአዊ ድጋፍ ቅድሚያ ተሰጥቶት እየቀረበ ነው ያሉት ኮሚሽነሩ፣ ጎን ለጎንም ተፈናቃይ ዜጎች ወደ መኖሪያ ቀያቸው በመመለስ በዘላቂነት ለማቋቋም እየተሰራ ነው ብሏል። በተፈጥሮና ሰው ሰራሽ አደጋዎች ምክንያት ተፈናቅለው በመጠለያ ጣቢያ የሚገኙ ዜጎች አብዛኞቹ ወደ መኖሪያ ቀያቸው እንዲመለሱም መደረጉን ገልጿል።
በክልል ውስጥ ያለ ተፈናቃይ ወደ አካባቢው የሚሄድበት ሁኔታ ተፈጥሯል። ከክልል ክልል ያሉትንም ከክልሎች እርስ በርስ በመደጋገፍም ሰፋፊ ስራዎች እየተሰሩ ነው። ለምሳሌ በአማራ ክልልና በኦሮሚያ መካከል በነበሩ የተፈናቀሉ የምንላቸው በሁለቱ ክልሎች ተባባሪነት ሌሎችም አጋር አካላት ፌዴራል መንግስት ተቋማትንም ጨምሮ በጥሩ ሁኔታ ነው እየሄደ ያለው። ሁኔታው ሲመቻች እንግዲህ እየቀጠለ የሚሄድ ይሆናል ማለት ነው።
ኢትዮጵያን ከተረጂነት ማላቀቅ የብሔራዊ ክብር ጉዳይ በመሆኑ ለተፈጥሮና ሰው ሰራሽ አደጋዎች በራስ አቅም ምላሽ መስጠት ላይ ትኩረት ተደርጎ እየተሰራ መሆኑን ገልጿል። ከተረጂነት ለመላቀቅም ዜጎች በሁሉም የልማት መስክ በመረባረብ ምርታማነትንና በራስ አቅም የመደጋገፍ ባህልን ማጎልበት እንደሚገባ አስገንዝበዋል።
የተረጅነት አስተሳሰብ የስንፍናውን ክፍል ትተነው በሌላኛው በኩል ሰዎች መኖሪያ ያደረጉበት ሁኔታም ሊፈጠር ሊኖር ስለሚችል ይህንን በአንድ ጊዜ ሰዎች ይተውታል ለማለት አይቻልም። ግን አብዛኛው መዋቅራችን፣ አብዛኛው ህዝባችን በየትኛውም መንገድ በልመና የመኖር ጉዳይ ባህላችን አይደለም፣ ልማዳችን አይደለም፣ መሻታችን አይደለም። ስለዚህ ከዚህ ለመሻገር በሁሉም መንገድ መረባረብ፣ በሁሉም መንገድ መጣር፣ መደጋገፍ ይፈልጋል። የሚረዳ ደግሞ ሲገኝ ይህንን አቅም አለን፣ በየደረጃው ማህበራዊ ትስስር አለን፣ ማህበራዊ መስተጋብር አለን። በዛ እንዲረዳ እንዲደገፍ ማድረግ። በእያንዳንዱ እቅዶቻችን ላይ የአደጋ ስጋት ቅነሳ ጉዳዮችን አካቶ መስራት ነው። የመጀመሪያው ነጥብ ይሄ ነው። ይሄ ሁሉንም የልማት ሴክተሮች የሚጠይቅ ነው።
ኢትዮጵያን የሚመጥን የአደጋ ስጋት ስራ አመራር ፖሊሲ በመቅረጽ የአደጋ መከላከልና መቆጣጠር፣ የፈንድና ክምችት አቅምን ማጎልበት የሚያስችሉ አሰራሮች እየተዘረጋ መሆኑን ጠቅሷል። ለዚህም የተፈጥሮና ሰው ሰራሽ አደጋዎችን በተሻለ አቅም ምላሽ መስጠት የሚችል ተቋም ለማደራጀት ዝግጅት እየተደረገ መሆኑንም አስታውቋል። የአደጋ ስጋት አመራር ኮሚሽን ከክልሎች ጋር በመሆን ምግብና ምግብ ነክ ያልሆኑ የስትራቴጂክ መጠባበቂያ ክምችት ፍላጎት ልየታ መደረጉን ገልጿል።
2 ሚሊዮን ሜትሪክ ቶን፣ 20 ሚሊዮን ኩንታል ማለት ነው፣ እንደሚያስፈልገን ለይተናል። ከዛ ውስጥ ወደ 500 ሺህ ሜትሪክ ቶኑ መጠባበቂያ ነው። ከዛ ውስጥ 150 ሺህ ሜትሪክ ቶኑ በፌዴራል ደረጃ የምንይዘው ነው። ሌሎቹ በየክልሉ የሚያዙ ናቸው። ስለዚህ ለክልሎችን መነሻ የሚሆን በእነዚህ በጋራ ተጋላጭነትን መሰረት በማድረግ የተሰላው ስሌት የጋራ አድርገናል። ይህንን ለማድረግ ወደ 250 ሺህ ሄክታር ነው የሚያስፈልገው። 250 ሺህ ሄክታር በየክልሉ ምን ያክል በ80 ኩንታል በሄክታር ሁለት ጊዜ በአመት ብናመርት ተብሎ በተሰላው ላይ ማስላት ተችሏል። እሱንም የጋራ አድርገናል።
የአደጋ ስጋት የብሔራዊ ደህንነት ጉዳይ በመሆኑ የእሳትና ድንገተኛ አደጋን ጨምሮ የቅጽበታዊ አደጋን መከላከል የሚያስችሉ ተቋማትን ለማደራጀት ዝግጅት እየተደረገ መሆኑንም ተናግሯል። ተረጂነት ክብርን የሚያዋርድና የተሟላ ነጻነትን የሚያጎድል መሆኑን ጠቁመው ለዚህም ኢትዮጵያ ሰፊ የተፈጥሮ ጸጋና አምራች የሰው ኃይል ያላት ሀገር ሆና ሳለ በተረጂነት ላይ ጥገኛ መሆን እንደማይኖርባት አንስተዋል። የአንድ ሀገር ሕዝብ የሚገነባውንም ሆነ የሚጠቀምበትን በራሱ አቅም ማምረት ካልቻለ ነጻነቱ የተጓደለ በመሆኑ ከተረጂነት ወደ ምርታማነት መሸጋገር አስፈላጊ ጉዳይ መሆኑን አጽንኦት ሰጥቷል።